እንደነበርና በዛ መሰረት ሰፋ ተራራ ላይ ወጥተው ሰዎችን ጥሪ አድርገዋል። ህዝቦቻቸው ተጠርተዋል። ያው ታማኝነታቸውን ተጠቅመው ማለት ነው። እኔ እንግዲህ እናንተ ውስጥ ታማኝ ነኝ፣ ታምኑኛላችሁ፣ ስለዚህ እኔ መልእክተኛ ነኝ የሚል ነገር ሰጥተዋቸዋል ማለት ነው። እንግዲህ ዛሬ የምናየው الدرس السابع عشر 17ኛው ደርሳችን ላይ جمعه لعشيرته ረሱል ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን መሰብሰባቸውን አስመልክቶ ይሆናል ማለት ነው። የግል ቤተሰቦቻቸውን በኑ ሃሽሞችና በኑ ሙጠሊቦችን በአንድ ወቅት ሰብስበዋቸዋል። እንግዲህ ከረሱል ጋራ ቅርበት ስላላቸው ጥሪው በዋነኝነት በቅድሚያነት ሊደርስ የሚገባው ለነሱ ስለሆነ ረሱል ሰብስበው አናግረዋቸዋል። ምን በወረደ ጊዜ ነው እሱም ወአንዚር ዐሺረተከ አልአቅረቢን የቅርብ ቤተ ዘመዶችህን አስጠንቅቃቸው የሚለው አንቀጽ ሲመጣ ረሱል እነዚህን ሰዎች ስለመጡበት መንገድና ተልኮ ማብራራት ያዙ ማለት ነው። ምን በሚል ንግግር ነው ሰብስቧቸው ረሱል ያወሯቸው? ምን አሉ ረሱል? ፈኢነ ራኢደ ላ ዩከዚቡ አህላ፣ እንደምታውቁት ሰላይ ቤተሰቦቹን አይዋሽም። ቢዋሽ እንኳን ቤተሰቦቹን አይዋሽም ሰላይ። ወላሂ ለው ከዘብቱ الناس ጀሚዓን ማ ከዘብቱኩም፣ በአላህ ይሁንብኝ ሰዎችን ሁሉ በአጠቃላይ የመካ ሰዎችን ብዋሽ እናንተን አልዋሻችሁ። ወለው ገረርቱ الناس ጀሚዓን ማ ገረርቱኩም፣ ሰዎችን ሁሉ ባታል እናንተን አላታልልም። እንዴት ብዬ እናንተን እሸውዳለሁ? ነገሩ ምንድን ነው? ወላሂ الذي لا إله إلا هو إني لرسول الله إليكم خاصة፣ እኔ በተለየ መልኩ እንደ ቤተሰብነት ማለት ነው ወደ እናንተ የተላኩ መልእክተኛ ነኝ። ወኢለ الناس كافة፣ ወደ ሰው ልጆች ሁሉ በአጠቃላይ የተላኩኝ ለእናንተ ደግሞ ልዩ ነኝ እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። እንዲህና መሰል ጥሪዎችን ጠሯቸው፣ ዳዕዋ አደረጉላቸው። ሰዎች እዛ ጋር የተሰበሰቡት ቤተ ዘመዶቻቸው የለሰለሰ የሆነ ቀላል የሆነ የሚባል ንግግር ተወራወሩ። ገይር አሙሁ አቢ ለሀብ፣ አቢ ለሀብ ሲቀር አቢ ለሀብ ከቤተ ዘመድ ውስጥ አብሮ መጥቶ ተሰብስቧል። ያዙት እጁን አለ። ሁዙ ዐላ የደይህ፣ ይህን ሰው እጁን ልትይዙት ይገባል። አረቦች ተሰብስበው አምጡት ከማለታቸው በፊት አምጡት ብለውን ደግሞ ይህ አስቸጋሪ ሰው አምጡት ብለውን ደግሞ አሳልፈን ብንሰጥ እንዋረዳለን። እምቢ ካለን ደግሞ ይገሉታል ማለት ይጋደሏቸዋል። እነዚህ ሰዎች ዝም አይሏችሁም። ውርደት ውስጥ ነው፣ ሁለት አጣብቂኝ ነገር ውስጥ ነው የምንገባው። ሁለት አጣብቂኝ ነገር ከመግባታችን በፊት ይሄ ልጅ እዚሁ ቤተሰብ ውስጥ ተማክረን ዝም እናስብለው፣ ወደ ውጭ ነገሩ ሳይወጣ አረቦች ሁሉ ተሰብስበው አምጡት ከማለታቸው በፊት አናመጣም ካለን ደግሞ ሌላ ፈተና ነው የሚገጥመን፣ ይጋደሉናል አለ። ማን? አቡ ለሀብ። ፈቃል አቡ ጣሊብ፣ አቡ ጣሊብ ምን አለ? ወላሂ ለነምነዐነሁ ማ በቂና፣ በህይወት እስካለን ድረስ ከሚመጣ ሁሉ እሱ ላይ ከሚጋረጠው ነገር ሁሉ እንከላከልለታለን ሙሐመድን፣ ማንም አይነካውም ማለት። امض لما أمرت به አላቸው ለረሱል ሰለላሁ ዐለይሂ ወሰለም፣ በታዘዝከው ነገር አንተ ቀጥ ብለህ ሂድ። ይሄን ሰው የሚለውን ነገር ቁብ አትስጠው። ፈወላሂ ላ አዛሉ አሑጡከ ወአምነዑክ፣ በአላህ ይሁንብኝ በህይወት እስካለው ድረስ አንተን ከማካበብና ለአንተ ሽፋን ከመሆን መከታ ከመሆን አልወገድም አለ አቡ ጣሊብ። ባይሆን ግን ነፍሴ የአብዱል ሙጠሊብን መንገድ ከመላቀቅ እሺ አትለኝም፣ እሺ ብላ የአብዱል ሙጠሊብን መንገድ አትለቅልኝም ነው ማለት። መልእክትህን እኔ አልቀበልህም፣ ከዚህ ወቅ ከለላ ግን እሆንልሃለሁ አሉ አቡ ጣሊብ በዚህ ስብስብ ላይ ማለት ነው። ጥሩ፣ ወደዚህ ኪታብ ስንመለስ ጀማዓ ነቢዩ ሰለላሁ ዐለይሂ ወሰለም አህላ፣ የአላህ መልእክተኛ ቤተሰቦቻቸውን ሰበሰቡ፣ ወአቃሪባ የቅርብም ዘመዶች፣ ለማ ነዘለ ዐለይሂ ቀውሉሁ ተዓላ የሚለው ንግግር በወረደ ጊዜ ወአንዚር ዐሺረተከ አልአቅረቢን የቅርብ ቤተ ዘመዶችህን አስጠንቅቅ የሚለው የቁርአን አያ ሲወርድ በዚህ አያ መሰረት ቤተሰቦቻቸውን ሰብሰብ አደረጉ። ሁለተኛው ነጥብ ፈበለገሁም ሪሳለተ ረቢሂ የጌታውን የመጣለትን መልእክት ያኔ አደረሳቸው በጣም ረጋ ባለ መልኩ። ቀደም እንዳልነው ኢነ ራኢደ ላ ዩከዚቡ አህላ፣ ሰላይ ቤተሰቦቹን አይዋሽም፣ እኔ እየዋሿችሁ አይደለም የአላህ ትክክለኛ መልእክተኛ ነኝ አላቸው። ወአንዘረሁም ዐዛበ የውሚን ዐዚም የታላቅና የከባድን ቀን ቅጣትን አስጠነቀቃቸው። ምን አይነት ቀን ነው ያ ቀን? የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብ ልጅ የማይጠቅምበት ቀን። እንግዲህ እነዚህ ሰዎች ከሚኩራሩበት ነገር አንዱ ምንድነው? ሀብት ነው፣ ገንዘብ ነው የሚያታልላቸው፣ ልጅ ነው የሚያታልላቸው። ያካበቧቸው ልጆች አሏቸው። ይሄ አይጠቅማቸው፣ ይሄ አይሆንም። ያ ቀን አለና ልትፈሩ ይገባል፣ ያ ቀን ከባድ ቅጣት አለ ብለው ረሱል ሰለላሁ ዐለይሂ ወሰለም መልእክት አደረሱ ለቤተሰብ ዘመዶቻቸው። ቅድም እንዳልነው ሶስተኛው ነጥብ ፈተከለመ አልቀውሙ ከላመን ለይነን፣ እዛ ጋር በቤተዘመድ በቤተሰብነት ደረጃ አንድ ቦታ ላይ የተሰበሰበው ሰው ሁሉ ምን አለ? በጣም ገሪ የሆነ ቀላል የሆነ ማለት ከባድ ያልሆነ ንግግር ተነጋገሩ ማለት ነው። በዚህ ጉዳይ ላይ ብዙ አልከበዳቸውም የረሱል ሰለላሁ ዐለይሂ ወሰለም ጥሪ። ኢላ ዐሙሁ አባ ለሀብ፣ አባ ለሀብ ይህ አቢ ለሀብ የተባለው ሰው ሲቀር አሉ الذي كان عدوه الأشد የረሱል ሰለላሁ ዐለይሂ ወሰለም ብርቱና ጠንካራ ጠላታቸው የሆነው ይህ ሰው ሲቀር ሌላው ሰው ሁሉ ነገሩን በጣም በቀላል ነው ያየው። እሱ ነው ያጣጣለው ማለት ነው። ይህን ሰው አስቆሙት ያለው እሱ ብቻ ነው ማለት ነው። الرابع አራተኛው فإنه አቡ ለሀብ ማለት ነው رد ردا قبيحا ለረሱል የሰጠው ምላሽ በጣም መጥፎ ምላሽ ነው። وطلب ፈለገ منهم ከነዚህ ቤተ ዘመዶች ማለት ነው القبض عليه ረሱልን እንዲይዙ ማለት ነው። ያዙ ብሎ ያዘ። እጁን ልትይዙት ይገባል አለ። ለዚህ ጊዜ ከቤተ ዘመዱ አቡ ጣሊብ ተነሱ ማለት ነው። فقال له أبو طالب አቡ ጣሊብ ለአቢ ለሀብ ምን አለው? والله لنمنعنه ما بقينا በአላህ ይሁንብኝ በህይወት እስከቀረንና እስካለን ድረስ ከሚመጣበት ሁሉ አደጋና የተለያየ ነገር እኛ እንከላከላለን። ማንም እኛ እያለን ሙሐመድን ሊመታ ሊገድል የሚነሳ አካል አይኖርም ማለት። ይህ እንግዲህ ለቤተሰቦቻቸው ያደረጉት ጥሪና በቤተሰብ መሃል ደግሞ አንዳንዴ እንደዚህ አይነት ጠንካራ ሰዎች ያጋጥማሉ። ምናልባት እነዚህ ሰዎች ለረሱል ሰለላሁ ዐለይሂ ወሰለም ጥሪ ለነበራቸው ሁኔታ ማለት ነው ዝም ብለው ማዳመጣቸው ምላሽ አለመስጠታቸው ሄዶ ሄዶ ቀስ በቀስ ወደ እስልምና ይከታቸው ይችል ነበር። ነገር ግን እንዲህ አይነት ጠንካራ ሰዎች በቤተሰብ ውስጥ ቤተሰብን የሚመሩ የሚያስተዳድሩ ኃላፊነት የተጣለባቸው እንደ አቢ ለሀብ ያሉ ሰውን ከመንገድ ያዞራሉ ማለት ነው። አስኢላ መታ ጀመዐ ነቢዩ ሰለላሁ ዐለይሂ ወሰለም አህለሁ መቼ ነበር ረሱል ሰለላሁ ዐለይሂ ወሰለም ቤተ ዘመዶቻቸውን የሰበሰቡት? ያው ወአንዚር ዐሺረተከ አልአቅረቢን የሚለው አያ ሲወርድ ነው። ማዛ ቃለ ለሁም ምንድን ነበር ያላቸው? ያው ከጌታው የመጣለትን መልእክት ምን አድርጎላቸዋል? አደርሰውላቸዋል ማለት ነው። በተጨማሪም ሰላይ እኮ ቤተ ዘመዶቹን አይዋሽም ብሎ ያው እውነተኛ እንደሆነ ሊነግራቸው ሞክሯል። ቢማዛ አጃቡሁ ምን ነበር ምላሽ የሰጡት ከተባለ ያው ሰዎች ሁሉ ዝም ብለዋል። አቡ ለሀብ ብቻ ነው ምላሽ የሰጣቸው። ማዛ ረደ ዐለይሂ አቡ ለሀብ፣ አቡ ለሀብ ምንድነው ለዚህ ንግግራቸው ምላሽ የሰጣቸው ከተባለ ረደን ቀቢሕ ነው። በጣም መጥፎ የሆነ ምላሽ ነበር የሰጣቸው ነው። አልኹላሳ ከዚህ ከ17ኛው ትምህርትና ደርስ የምንወስደው ጭብጥ ሐሳብ ለማ ነዘለ ዐለይሂ ቀውሉሁ ተዓላ በረሱል ላይ የሚለው ንግግር ሲወርድ ወአንዚር ዐሺረተከ አልአቅረቢን በወረደባቸው ጊዜ ጀማዐ አህለሁ ቤተሰቦቻቸውንና ወአቃሪበሁ የቅርብ ዘመዶቻቸውን ሰበሰቡ። ወበለገሁም ሪሳለተ ረቢህ ከጌታ የመጣውን መልእክት ደግሞ አደረሳቸው፣ አስረዳቸው። ፈረደ ዐለይሂ ዐሙሁ አጎታቸው ምላሽ ሰጠ። አቡ ለሀብ የተባለው ረደን ቀቢሐን መጥፎ የሆነ ምላሽ በወቅቱ ሰጥቶ አለፈ ማለት ነው። ጥሩ 18ኛው ደርስ ጋር ስንሄድ الدرس الثامن عشر تعصب قريش على النبي صلى الله عليه وسلم። ቁረይሾች እንግዲህ ረሱል በይፋ ጥሪያቸውን፣ ዳዕዋቸውን፣ የተውሂድ ስብከታቸውን መካ ውስጥ አጋግመዋል፣ አጣጥፈዋል፣ ሰዎች ዋለዋል። ለሙሐመድ ምን አይነት እርምጃ እንስጥ፣ ለዚህ ጥሪ ምን አይነት መፍትሄ እናብጅ? ሙሐመድ ጠዋት ማታ አባቶቻችንን እያንቋሸሸ ነው፣ እየተሳደበ ነው። እኛ ዝም ብለን ቁጭ ብለናል። ነገሩ እያየ ነው፣ እየሰፋ እየሄደ ነው። መቼ ነው የምናቆመው ይሄ ነገር፣ ይሄ ጉዳይ እልባት ይሻል በሚል ሐሳብ ውስጥ ገቡ። ተዓሱቡ ቁረይሽ የቁረይሽ ወገንተኝነት አለ ነቢይ ሰለላሁ ዐለይሂ ወሰለም በመልእክተኛው ላይ ወገንተኝነታቸው ለማን? ለአባቶቻቸው። ሙሐመድ አባቶቻችንን እየሰደበ ነው፣ እያጠፋ ነው። እንግዲህ በእያንዳንዱ ጥሪ ላይ ረሱል ሰለላሁ ዐለይሂ ወሰለም ዳዋ ሲያደርጉላቸው ኢና ወጀድና አባአና ዐላ ኡመ፣ እኛ አባቶቻችንን በመንገድ ላይ አግኝተናል፣ የእነሱን ፋናና ጎዳና ነው የምንከተለው ይላሉ አለ ቁርአን። እሱን ነው የምንከተለው። ሌላ ቦታ ላይ አንተም ባዩህ ጊዜ መሳለቂያ አድርገው ይዙሃል አለ። አሃዛ አለዚ የዝኩሩ አሊሀተኩም፣ ይሄ ነው እንዴ አማልክቶቻችሁን በክፉና በመጥፎ የሚያነሳውና የሚያወሳው? እንግዲህ ወደ አላህ የሚደረገውን የተውሂድ ስብከትና ዳዕዋ ምን እያሉት ነው? አባቶቻችንን መስደብ እያሉት ነው እነሱ። ዛሬም ይሄ በሽታ አለ። ዛሬም ይሄ በሽታ አለ። ብዙ ሰው ስለ ተውሂድ ዳዕዋ ሲደረግ ስለ ሽርክ አስከፊነት ሰዎች ሲያስጠነቅቁ ሲያይ የተውሂድ ጠላት ምንድነው የሚለው? ሁሌ አባቶቻችን ተሰደቡ ነው የሚለው። አባቶቻችን መሻይኾች።